Geeshsha Ibrabana ራሴ አከኮነራው ሰምቡቴ ሰላባኖ ሾንዶ ዛጋክሬ ባራታይ አይቻለሁ። የተኛው መርገም አይችላችሁ፣ አይችላችሁ። የሚያስፈራ ወጀብ አለ፣ ግን አይችልንም። ወሰድ አሜን። ሳይችለኝ ይበለኝ። የተኛው የት ናች የካታራ እንተና ያሰረ ከላይ ያሰረ ከላይ ያሰረ ወደኋላ የጎጥና ያስደስ አቅም ያጣሃል። አንተ ጋር ሲደርስ አቅም ያጣሃል። ምክንያቱም በአንተ ውስጥ ማንም ሊቋቋም የማይችለው የአምላክ ኃይል አለ። ሟርተኞች ሊያስቆም የማይችለው የአምላክ ኃይል አለ። እስኪ አንድ ሰው በነጮ ይበልጣለሁ ይበለኝ፣ ይበልጣለሁ ይበለኝ፣ በልጫ ይታያለሁ ይበለኝ። ጌታ ምስክር ይሄ ወር አለ። ጌታ ምስክር ለአንድ ብልጫ፣ ከፍታ፣ የሞገስ፣ የስኬት ምዕራፍ ተከፈተለት። ይሁንለት በኢየሱስ ስም። በሚገርም ሁኔታ እግዚአብሔር ያስገርምልሃል። እስኪ እግዚአብሔር ያስገርመኛል ይበለኝ።
አሜን። በኢየሱስ ስም ሚታ አዶላ።
ኤፌሶን ምዕራፍ 4 ከቁጥር 25 አነባለሁና ዛሬ ድንቅ ጊዜ እግዚአብሔር ይሰጠናል፣ እንማራለን፣ ያስተምረናል። ሃሌሉያ። ኤፌሶን ምዕራፍ 1 እስከ ምዕራፍ 6 ድረስ፣ ምዕራፍ 1 እስከ ምዕራፍ 3 ድረስ ቤተ ክርስቲያን የመተዳደሪያ ደንብን ወይም the basement of doctrine፣ የእምነት ተቋም፣ የእምነት ክህሎት ነው የሚያሳየው። ምዕራፍ 3 4 እስከ 4 እና 5 6 የመንፈሳዊ ትግል ወይም በክርስቶስ ኢየሱስ ለታገሉት የሚሰጥ ምን አይነት ክብር እንዳለ የሚያሳይ የሚያስረግጥ ክፍል ነውና ጳውሎስ ደግሞ ይህንን ከ50ዎች አካባቢ ዓመተ ምህረት አካባቢ የጻፈ ይመስላል ብሎ ምሁራኖች ይገመታሉ። ዛሬ የምናየው ክፍል ኤፌሶን ምዕራፍ 4 ከቁጥር 25 አነባለሁ። ከቁጥር 25 አነባለሁ። ስለዚህ ውሸትን አስወግዳችሁ እርስ በራሳቸው ብልቶች ሆነናል። እያንዳንዳችሁ ከባልንጀሮቻችሁ ጋር እውነት ተነጋገሩ፣ ትቆጡ፣ ኃጢአትም አታደርጉ። በቁጣው ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያን ፈንታ ለጎደለው ለሚያካፍለው እንዲኖርለት በገዛ እጁ መልካሙን እየሰራ ይደገም። ለሚሰሙት ጸጋን ይስጥ ዘንድ እንዲያስፈለገ ለማነጽን የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋቸው ከቶ አይውጣ። ለቤዛ ቀን የታተማቸውን ቅዱስ መንፈስን የእግዚአብሔር መንፈስን አታሳዝኑ። መራርነትና ንዴትን፣ ቁጣ፣ ጩኸትንም መሰደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በራሳቸው ተራሮችን ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ እያለ ወደታች ይቀጥላል። ቁጥር 25 ላይ የሚገርመው ቃል፣ ስለዚህ ውሸትን አስወግዳችሁ እርስ በራሳቸው ብልቶች ሆነናል፣ እያንዳንዳችሁ ከባልንጀሮቻቸው ጋር እውነትን ተናገሩ፣ ትቆጡ፣ ኃጢአትን አታድርጉ። በቁጣቸው ላይ ፀሐይ አይግባ። ለዲያብሎስ ፈንታ እስኪ አትስጡ በሉት። ለዲያብሎስ ፈንታ፣ ለዲያብሎስ ፈንታ። አጠገባችሁ ያላችሁ ሰዎች ነካ አድርጉትና ለዲያብሎስ እድል ፈንታ አትስጡ በሉት። ለዲያብሎስ እድል ፈንታ አትስጡ ማለት ነው። ለዲያብሎስ እድል ፈንታ ማለት በአንድ ሰው ህይወት ውስጥ እግዚአብሔር ጠላት የሚፈለገው እድል ነው። አንድ ሰው ህይወት ከአንድ ሰው ህይወት ተስፋ ሲጋርደው፣ የተሰጠውን እድልን ሲቀማው ለጠላት ተሳክቶልሃል። አንድ ሰው በተሰጠው በ chance ኡ ነው ተምሮ ውጤታማ መሆነው እድሉ ነው። ለዲያብሎስ እድል ፈንታ አትስጡ፣ ለዲያብሎስ እድል ፈንታ አትስጡ እያለ ጳውሎስ ሲናገር በኤፌሶን ከተማ ያሉ ሰዎች እየጸለዩ በስንፍና የተዋጡ ነበሩ። እያንበረከኩ እግዚአብሔር አምላክ ነህ እያሉ እየጠሩ በመንፈስ ዓለም ላይ የወደቁና ኃይላቸው ተጋርዶ የሚንቀሳቀሱ። ከዚያ የተነሳ በእናንተ ህይወት ላይ ዲያብሎስ እድል ፈንታ እንዳያገኛቸው እርስ በራሳችሁ ኃጢአትን አትስሩ። ዲያብሎስ ኃጢአት ማግኘት የሚችለው መቼ ነው ካላችሁ፣ ኃጢአት በሚሰራበት ጊዜ እግዚአብሔር የተናገረው ቃል ሳይፈጸም ሲቀር በሕይወታቸው ኃጢአት ሲወድቅባቸው እርስ በራሳቸው ቸርነት ሳያደርጋቸው የጠላት መሳሪያ ሲሆን ለጠላት እድል ፈንታ በእናንተ ያገኛል። ኃጢአት በሚሰራበት ጊዜ ጠላት መጀመሪያ የሚያገኘው እድሉ ነው።
መጀመሪያ ወይፈን ነው፣ መሳሪያ ነው። ከእግዚአብሔር ቤት አንድም ሰው ሊያወጣ ሲፈለግ ሰውየው ኃጢአትን ያስለምዳል፣ ያስለምዳል። መጀመሪያ ጊዜ ኃጢአት መጀመሪያ ጊዜ ጨዋታ ይመስላል፣ ምንም አይመስለው። ሲሰራ ምንም ነገር አይመስለው። ሁለተኛ ቀን ደግሞ ሰውየው ስሜት ይሆናል። ያንን ካልሰራ ይላል። መጠጥ የሚጠጡ ሰዎች መጀመሪያ ጊዜ ምንም አይሰማቸው፣ ጨዋታ ይመስላቸዋል። ሁለተኛ ጊዜ እንደ ስሜት ይሰማል፣ ሞት ቤት ይሆናል፣ feeling ይሰማቸዋል። ሶስተኛ ጊዜ ደግሞ ባሪያ ያደርጋል፣ ይገዛዋል። የሰራበት ኃጢአት፣ የገዛበት ኃጢአት ሲገዛ ለዲያብሎስ እድል ፋንታ ሰዎች ይሰጣል። ዛሬ ልባረካችሁ፣ የናዝሬቱ ኢየሱስ ከታኛው ኃጢአት ያወጣችኋል። የእግዚአብሔር ልጅ ኢየሱስ ከታኛው ኃጢአት ያወጣል። የእግዚአብሔር ልጅ ኢየሱስ ከኃጢአት ያወጣል። እስኪ አንድ ሰው ጮኸ አሜን አሜን አላላችሁም? ልባረካችሁ። እጅን ከፍ ታደርጋል። ሬማቻኒያ ወስካ ፕራባን ራባኖሴ ፔቤይ እግዚአብሔር ልጅ ኢየሱስ ነፃ ያወጣችኋል። አልሰማችሁም? እኔ አልሰማችሁም? የእግዚአብሔር ልጅ ኢየሱስ ነፃ ያወጣችኋል። ዲያብሎስ መቼ ከሰው እድል ፈንታ ያገኛል ብላችሁ ቢጠየቁኝ፣ በመጽሐፍ ቅዱሳዊ ሐሳብ ሰዎች ኃጢአት በሚሰሩበት ጊዜ መጀመሪያ ኃጢአት ጫወታ ይመስላል። ሰው ኃጢአት ሲያደርግ ምንም አይሰማም። መጀመሪያ ጊዜ እየተለማመደ እየተለማመደ የዲያብሎስ እድል ፈንታ ማግኘት የሚችለው፣ ከእግዚአብሔር እንድትርቁ የሚያደርግ መጀመሪያ ወይፈን፣ መጀመሪያ መሳሪያ ኃጢአት ነው። ኃጢአት በሚሰሩበት ጊዜ ከእግዚአብሔር ቤት እንድትወጡ ያደርጋል። እድል ፈንታ ያገኛል። መጀመሪያ ጊዜ ኃጢአት የሚሰሩ ሰዎች ጫወታ ይመስላል፣ ምንም አይሰማቸው። ሁለተኛ ጊዜ ደግሞ ሰውየው ይገዟል። ሰውየው ይገዟል፣ ይገዟል፣ አይለቅህም፣ ይገዟል፣ ይገዟል፣ ባሪያ ያደርጋል፣ ይገዟል። ካልሰራ ይላል ይገደዋል፣ ግዴታ ነው ይላል፣ እንድሰራ ያደርጋል። ሁለተኛ ደግሞ ባህሪያ ይሆናል። ሶስተኛ ባህሪያ ይሆናል፣ ባህሪያ ይሆናል። በቃ እከለ በእከለ የሚያስብል ልባረክ። አጠገባችሁ ያላችሁ ሰዎች እንደዚህ በሉትና ለዲያብሎስ እድል ፈንታ አትስጥ በሉት። ለዲያብሎስ እድል ፈንታ አትስጪ። ለዲያብሎስ እድል ፈንታ አትስጡ። ዲያብሎስ እድል ፈንታ ሰዎች መቼ ነው ማግኘው ካላችሁኝ፣ ኃጢአት የሚሰራበት ጊዜ ያገኛል። መጀመሪያ ጊዜ ኃጢአት ነው። እሱ የሚጠቀመው ያዘጋጀው መሳሪያ ኃጢአት ነው። ኃጢአት በሚሰራበት ጊዜ መጀመሪያ ጊዜ ክፍተት ያገኛል፣ እድል ያገኛልና ያን እድል ግን ተጠቅሞ ይፈልጋል። ዛሬ እንደዚህ ነው መልእክት፣ እንደዚህ ነው። ለዲያብሎስ እድል ፈንታ አትስጡ። እስኪ አሜን በሉት። አንድ ሰው ህይወት ላይ ለምሳሌ እናገራችሁ፣ ለዲያብሎስ እድል ፈንታ የሰጠ ሰው በህይወቱ ውስጥ በትዳሩ ውስጥ የሰጠ ሰው ስኬት ምን እንደሆነ እየተጋረደ ሰው ነው። መጀመሪያ ጊዜ አጋንንት ከሰው ህይወት ውስጥ እድል ካገኘ በቃ አለቀ። ምክንያቱም ሰውየው በእድሉ ነው የሚንቀሳቀሰው። Chance ነው ይላል። ሁሉ ነገር chance ነው። ያንን እድሉን ከተጠቀመ በኋላ ሰውየው ለአጋንንት ባሪያ ይሆናል። የአጋንንት መሳሪያ ይሆናል። እድላቸውን፣ እግዚአብሔር የሰጣችሁን እድል፣ የአምልኮ እድል፣ የስግደት እድል፣ የጸሎት እድል አሳልፋችሁ ለዲያብሎስ ከሰጣችሁ መልሳችሁ ያንን ሀሳብን ያንን የእግዚአብሔር የሰጠውን እድል ማስመለስ በጣም ብዙ ዋጋ ያስከፍላል። ብዙ ሰዎች ወጣለሁ እያሉ ኃጢአት ጎዳና ገብቶ እዛ የቀሩ ሰዎች አሉ። እግዚአብሔር የሰጣችሁን እድል መጠቀም አለባችሁ። እግዚአብሔር ጸልይ ብሎ ከሰጠ መጸለይ አለባችሁ። እግዚአብሔር ተንበርክክ ካላችሁ መንበርከክ አለባችሁ። እግዚአብሔር የሰጣችሁን እድል ካመለጠ፣ ለምሳሌ ዛሬ ጠዋት መስራት የሚገባችሁ ነገር ሳይሰራ ካሳለፋችሁ መልሳችሁ ሌላ ሐሙስ ነው የሚመጣው እንጂ ጠዋት ምንም ብትጸልዩ ጠዋት ልታመጡ አትችሉም። በመጽሐፍ ቅዱስ ላይ ኢያሱ ብቻ ነው በቀን ፀሐይ አቁሞ እስራኤል ውጊያን ያሸነፈ። እስከ ዛሬ ድረስ ፀሐይ ያቆመ ምንም ሰው የለም። ማንም ጸለየ ጸለየ ፀሐይ ያቆመ ሰው የለም ከኢያሱ ብቻ፣ ከኢያሱ ውጪ። በሕይወታችሁ ዘመን እግዚአብሔር ሰጣችሁ chance ካልተጠቀማችሁ፣ ለዲያብሎስ እድል ፈንታ ከሰጣችሁ መጨረሻቸው በጣም የወረደ ይሆናል። የከሰረና ለቅሶ ይሆናል፣ ዋይታ ይሆናል። ልባርክ ይችን እኔ በጣም ጌታ እንደዚህ ያለ እዚህ ጉባኤ መካከል እግዚአብሔር ነፃ የሚያወጣ ሰው አለ። እግዚአብሔር እዚህ ጉባኤ መካከል ነፃ የሚያወጣ ሰው አለ። አልሰማችሁም? የናዝሬቱ ኢየሱስ ነፃ ያወጣል። የእግዚአብሔር ልጅ ኢየሱስ ነፃ ያወጣል። ቫላቦሴ ፕሬባራ ካባሪያዳስ እግዚአብሔር ልጅ ኢየሱስ ነፃ ያወጣል። ሲማታ እንደጋ ወይ ያሱትና ደስ በሉት።
እግዚአብሔር ዛሬ ነፃ ያወጣል። እርግጠኛ ነኝ ነፃ ያወጣል። እርግጠኛ ነኝ ነፃ ያወጣል። መጀመሪያ ጊዜ ኃጢአት ምን እንደሆነ ማላቁ ሰዎች ከገቡ አይወጡ። መጠጥ ያልቀመሱ ሰዎች መጀመሪያ ጊዜ ጫወታ መስሎ መጠጥ የጀመሩ ሰዎች ከመጠጥ ጎዳና አይወጡ። ምክንያቱም ይገዟል። መጀመሪያ ጊዜ ጫወታ ነው። ሁለተኛ ጊዜ ይገዟል። ሶስተኛ ጊዜ ባህሪያ ይሆናል። ባህሪያ በቃ እንትና ይሄ ነው እኮ እንትና ይሄ ነው የሚያስብል እንደዚህ ያለ ይሆናል። ልባርክ ወይ ከእናንተ እድል ፋንታ ወስዶ በእናንተ ላይ እየተሰራ ያለው ድግምትን አፈርሻለሁ። በእናንተ እድል ላይ ለራሱ ቤት የሰራው አፈርሻለሁ። በእናንተ ዕጣ ፈንታ ላይ ለራሱ የገነነው አፈርሻለሁ። እናንተ ተንከራትታችሁ እሱ የበለጸገውን አፈርሻለሁ። እስከ አንድ ሰው በላቸው አሜን ሲል ይሁንለት። ዲያብሎስ እድል ፋንታ ሰዎች መቼ ነው የሚያገኘው? መጀመሪያ ኃጢአት ሲሰራ ነው። ይሄ ደግሞ ወደ እኛ ጋር ሲመጣ ከአንድ ሰው ህይወት እድል ፈንታ የሚሰጠው ማገኘው መቼ ነው ካላችሁ፣ በሽተኛ ነህ ካልክ እድል ፈንታ ሰጥተሃል። በሽተኛ ነህ እሞታለሁ ካልክ ትሞታለህ። እድል ፈንታ ሰጥተሃል። በመጽሐፍ ቅዱስ የተጻፈ የተኛው ጥቅስ ለእኛ መልካም ነገር ነው እንጂ ይሄ ለተጻፉ ለሚቀበሉት የእውነተኛ ቃል ነው። ለሚሰሙት በረከት ይሆናል። የእግዚአብሔር ቃል ለእኛ ነው ተጻፈው። የእግዚአብሔር ቃል ለእኛ ነው ተጻፈው። ለዲያብሎስ አይደለም፣ ለጠንቋይ አይደለም፣ ለማንም አይደለም። በእግዚአብሔር አምሳል ለተፈጠሩ ሰዎች በዚህ ቃል ለሚኖሩት ሁሉ እዚህ ጋር በረከት ያገኘናል። እስከ አሜሪካ ላይ ይሁን። አንድ ሰው ሊባል እዚህ ጉባኤ መካከል ላገኝ በመጽሐፍ ቅዱስ የተጻፈ በረከት ዛሬ ቀን ጀምሮ ያገኛል። እስከ አንድ ሰው ያገኘኛል ይበለኝ። በጣም ስሙ። ታማሚ ነኝ እያልክ በራስህ ላይ የህመም በሽታ የህመም ትንቢት prophecy እያደረግክ ትታመማለህ። ድሃ ነኝ እያልክ በራስህ ላይ የድህነት ትንቢት ካወጅክ ድሃ ትሆናለህ። ምን ቢጸልይና ቢሰራ ለውጥ አታገኝም። እኔ ጋር ግን ቦታ የለም። ይሄ ያናና ነው ተወራባቻ እኔ ጋር ግን ቦታ የለም። ለዲያብሎስ እድል ፈንታ እኔ ጋር የለው። አንድ ሰው አሜን አላልክማ? እኔ ጋር የዲያብሎስ እድል ፈንታ የለው። እኔ ጋር መጥቶ ምንም ነገር ሊያበላሽ ቦታ የለው። በሽታ ከሆነ ይሁን ይሁን ምንም ነገር ይሁን ምንም ነገር እኔ ጋር ቦታ የለው። አንተ ታውቃለህ፣ እኔ ጋር ቦታ የለው። ሲያባከከ እኔ ሲያባከ በጣም ስማ፣ በጣም ስማ፣ ደስ ይለኝ። ድሃ ነህ እያልክ በራስህ ላይ ማወጅ ስትጀምር፣ አይከናወንም እያልክ ስትጀምር ለዲያብሎስ እየፈንታ እየሰጠ አንዳንድ ሰዎች እንደዚህ ይላሉና ሁልጊዜ ሎተሪ ይቆርጣለሁ ግን አይደርስም ይላል። አይ chance የለም በቃ አይደርስም፣ በቃ ትኩረት አይደርስም። እንደዚህ አይነት ነገር ይዛ አትምጣ። እኛ አማኝ ነን። ባለንበት የምንመካና ባለንበት የምንታመን ሰዎች አይደለም። እኛ በሌለ ነገር አለ ብለን የምናምን ሰዎች ነን። አሜን አላክማ። እኔ ሁል ጊዜ ማምነው በሌለ ጉዳይ በሌለ ነገር አምናለሁ። ከየት እንደሚመጣ አላውቅም፣ ይመጣል። እስከ ዛሬ የመጣሁበት ጎዳና ያወራሁበት ነገር ምንም በሚታይ ነገር አይቼ የተነበየው ትንቢት የለም። ደመና ሳላይ ነፋስ ሳላይ በባዶ ሸለቆ ላይ ውሃ የሚያሞላ አምላክ አያና ኮፍራሳኒያ ይባረክ። ከዚህ ሳምንት በኋላ ትገረማል። ከእናንተ እድል ላይ የተደገመው ድግምትን አበርሻል። ከእጃቸው እድልን የነጠቀው ምርኮን መለስኩላቸው። እስኪ የኔ እድል ተመለሰ በሉስ። የኔ እድል ተመለሰ በሉስ። አንዳንድ ሰዎች ሲሰሪ ይነግዳል። ንግድ በቃ አያዋጣኝም ይላል። በቃ አያዋጣም አትንገድ። እድል ፈንታ አትስጥ። እድል ፈንታ ማለት አንድ ሰዎች አንዳንድ ቤተሰብ ላይ ትዳራቸው ላይ መንፈስ ጣልቃ ከመግባት በፊት እንደዚህ አይነት የሚያውጁ እጮኛ fail ይሆናል፣ ፍቅረኛ fail ይሆናል፣ እንደዚህ fail ይሆናል፣ እንደዚህ fail ይሆናል፣ አዎ fail ይሆናል ብለህ በቃ ካዎች fail ይሆናል። ለዲያብሎስ እድል ፋንታ አትስጥ። ለዲያብሎስ እድል ፋንታ ከሰጠ በኋላ ጾም ጸሎት ተራራ ከሄደ ወሰነ 40 ቀን ጾም ጸሎት ገብተህ ለውጥን አታገኝም። ምንም ነገር በእኔ ቦታ የለም። የኔ ነገር ለማበላሸት አቅም የለም። የኔ በር የመግዛት ስልጣን አልተሰጠም። የናዝሬቱ ኢየሱስ የከፈተልኝ በር ማንም ሊዘጋ አይችልም። ከዛ በኋላ እንደዚህ ትላለህ፣ ማንም ሊዘጋ የማይችለው በር በአንተ ፊት ጠላት መጥቶ ሊከስባችሁ በመጣበት ጊዜ በእናንተ አፍ ላይ ቃል ይኖርባችሁ እንደዚህ የሚል የታየው መሳሪያ አይከናወን፣ በእኔ ላይ የተሰራ መሳሪያ አይከናወን፣ በቤተሰቦች ላይ የተሰራ መሳሪያ አይከናወን። አንድ ሰው ጮኸ አሜን። አንድ ሰው አሜን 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 አሜን።
ለድህነት ቦታ የለም፣ ለጉስቁልና ቦታ የለም። ለዲያብሎስ እድል ፈንታ ፈልገው ቀዳዳ የለም። እኔ የናዝሬቱ ኢየሱስ አድኖኛል። አንድ ሰው አሜን ካላልክም 24 እንደሚያገሳ አንበሳ ይዞራል። ነገር ግን ቀዳዳ አይታይም። ጠዋት ያያል የለም፣ ማታ ያያል የለም። ልባረክህ፣ በህይወት ውስጥ ሟርት ቃል ሲያወጣ ዲያብሎስ እድል ፈንታ ሰጥተሃል። አትታገል። እስራኤላውያን 339 ቀን፣ 39 ቀን በሙሉ ይህ ሰውዬው በጣም ያስፈራል። ይህ ሰውዬው በጣም ያስፈራል። ስለዚህ ልንዋጋ አንችል። እንደዚህ አይነት መንፈስ የተመታ ይሁን። አንድ ጊዜ መጽሐፍ ቅዱስ የገረመኝ ነገር አለ። መጽሐፍ ቅዱስ ላይ ሁለት ሰባኪ አለ። 10ሩና ሁለቱ ስንት ነው? 10ና ሁለቱ። ስንት ሰባኪ አለ? 10ና ሁለቱ። ኢያሱና ካሌብ መረጃቸው መስረጃ ይላሉ። መጽሐፍ ቅዱስ ላይ አዲሱ መደበኛ ትርጉም መስረጃ ይላል። መስረጃ ይላል። መስረጃ ይላል። ይሰማችኋል? ትሰማላችሁ ወይ? አምላክ እግዚአብሔር እንደዚህ እያለኝ ነው። ከዚህ ሳምንት በኋላ የሚገርሙ ሰዎች አሉ።
አሜን።
ከእጃቸው የተወሰደ ድል ይመለሳል።
አሜን።
ከእጃቸው የተወሰደ አመለጠኝ አመለጠ ከዚህ በኋላ አያመልጥም።
አሜን።
ከእጃቸው የተወሰደ ድል ከዚህ በኋላ አያመልጥም። እጅን ከፍ ታደርጋለህ። የታየው ነገር እሰራለሁ፣ ውጤታማ ይሆናለሁ። በታየው መንገድ እሄዳለሁ፣ ስኬታማ ነኝ። አምላክ እግዚአብሔር የባረከልኝ ሰው ነኝ። መርገምና ድህነት በእኔና በዘሬ አይሰራም። ቫላዶቨን ከባትሬኒያ ወቬሮ ቫሸለባ
እንደዚህ ይላሉ። ኢያሱና ካሌብ እንደዚህ ነው ይሉ፣ ሂዱና ከነዓን ሀገር ገብታችሁ አይታችሁ ኑ ስል 12ቱን ላካቸው። 12 ገብቶ ያመጡት መስረጃው የአስሩ መስረጃ ትክክል ነው። በስጋ እይታ ቢሆን ማለት ነው። እኛ በእነሱ ፊት ምኖች ነን? አንበጣዎች ነን። አንደኛ መረጃ ማስረጃ። ሁለተኛ ምንድን ነው? እነሱ ረጃጅሞች ናቸው። ሶስተኛ ተራሮቹን የከበቡ ናቸው። አራተኛ በጣም ንፍለ ወገን ናቸው። ልንዋጋ አንችልም የሚለው ትክክለኛ ማስረጃ ይዘው የመጡት ማን ናቸው? አስሮች ናቸው። ሁለቶቹ ደግሞ በእነሱ እንደሚያዩ አይደሉም። የእነሱ መረጃ የምድራዊ መረጃ ነው። የሰማያዊ መረጃ ደግሞ ትወርሳላችሁ የሚል ነው። ዛሬ ልባርክ ብና ምንም ነገር ቢሆን እድል ፈንታ የለም እኔ ጋር። አንድ ሰዎች አይ እዛ ጋር ኃያላኖች ይግቡ ያሉት ነገር አስለቅቄ ለመግባት ትእዛዝ ተሰጥቶኛል። አይ እኔ አልችልም፣ አቅም የለም፣ ጉልበት የለም የሚለው አስለቅቄ ለራሴ ለማድረግ የታዘዝኩ ሰው ነኝ። አማቶቫን ኬፕራባን አንድ ሰው ጮሆ አሜን ስል ይሆንልህ። እንደዚህ ይላሉ፣ እኛ ወደዛ ገብተን መውረስ አንችልም፣ አንበጣዎች ነን ያሉት ቦታ እነሱ መስረጃው የምድራዊ መስረጃ ትክክል ነው። የሰማይ መስረጃ ደግሞ ምክንያቱም እኛ ያንን 31 መንግስታት ኢያቡሳውያን፣ ከነዓናውያን፣ ጌርጌሳውያን፣ ከነዓናውያን ያሸነፈ ነው። በአቅማችን በጥበባችን አይደለም፣ በእግዚአብሔር ጉልበት ነው። አሁንም ዛሬ እሱ እግዚአብሔር አሳልፎ ይሰጠናል። በራሳቸው እውቀት የጀመሩ ሰዎች ሲያቆሙ፣ በሰው እውቀት በሰማይ እውቀት የጀመሩ ሰዎች ይጨርሳሉ። ምንም ደካማ ልትሆን ትችላለህ። አቅም ለጠላት እድል ፈንታ አትስጥ። ለጠላት እድል ፈንታ አትስጥ። ለጠላት እድል ፈንታ አትስጥ። እስከ አንድ ሰው አሜን ይለኛል። እንደዚህ ይላሉ፣ እንደዚህ ይላሉ። በጣም ስሙ። ንፍለ ወገን ናቸው። መውረስ አንችልም፣ መግባትም አንችልም። እኛ በእነሱ ፊት በጣም አንበጦች ነን፣ መግባት አንችልም። የተከለከለ ሰዎች ነን ያሉ ሰዎች ቦታ የእነሱ መስረጃ ትክክል ነው። ምድሪቷ ፍሬ በፍሬ ናት። ማርን ታፈሳለች፣ ወተትን ታፈሳለች። የእነሱ እርግጠኛ መስረጃ ነው በእጃቸው ያለው። ትክክለኛ መስረጃ ያዙ አስሮች ናቸው። ስማቸው አልተጠቀሰም። እግዚአብሔር ተቆጣቸው ነው ሞተ ይላል። ሁልጊዜ በአቅም ስትሄድ ይደክማል። በአቅም ስትሄድ ታቆማል። የሰማይ አቅም ሲሆን ግን ተቀበረ።